ሴቶች ከእንደዚህ አይነት ከወረደ ትዳር ፈጣሪ ይጠብቃችሁ ማለት ነው። ሩታዬም ደግሞ ፈጣሪ ገላግሽ ከእንደዚህ አይነት ከሚያቃጥል ትዳር ማለት ነው። ከሚስቱ ውሽማውን ያስበለጠ ሰው ማለት ነው። በነገራችን ላይ ተከትሏ ሲሄድ ሚስቱ ቤት ቆማ ያችሁ ውሽማው ስለሄደች ብቻ ውሽማውን ተከትሏ ሲሄድ አያናድዳችሁም? እስኪ በሩታ ቦታ ሆናችሁ አስቡት። የምር ሴት ሆነን በሴት ቦታ ሆነን እናስበው እንዴት እንደሚያቃጥል እንዴት እንደሚያናድድ ማለት ነው። እሷን ሩታን አስገብቶ እንትን ለማለት ፋንታ እሱ ምን አደረገ? ውሽማውን ተከትሎ ሄደ ማለት ነው። አብርሽ ግን በዚህ ልክ የውረት ጊዜ ሩታ ደግሞ ራስሽን አስከብሪ በቃ ማለት ትዳርሽ እንዳይፈርስ እያደረግሽ ያለሽው መንገድ አሪፍ ነው። ግን ያ ሰው ደግሞ ካልፈለገስ፣ ትዳሩን ካልፈለገውስ፣ በቃ ከአንቺ ጋር መሆን ካልፈለገስ፣ የምር አብርሽ እንደዛ ነው የሚያስመስልበት። ከአንቺ ጋር መሆን እንደማይፈልግ ነው እያስመሰለበት ያለው ማለት ነው የሚያደርገው ድርጊቶች። አንድ ሰው ሚስቱ በሌለችበት ሴትን አምጥቶ፣ በነገራችን ላይ ሴትን ማምጣት አዲስ ነገር አይደለም፣ ለምግቡም አይደለም። ግን ትንሽ ለሚስትክ respect፣ የልጅክ እናት ለምትሆን ሚስትክ respect ብትሰጣት ጥሩ ነው። ትንሽ ቢያንስ ትንሽ ለሴት ልጅ ክብር ይኑርክ ማለት ነው። ሴትን እያመጣክ ሴትን እንትን እያልክ ሚስትን አታቃጥላት። ቢያንስ ያንተን ልጅ እኮ ነው በሆዷ የተሸከመችው፣ ያንተን ልጅ ነው አይደል በሆዷ የያዘችው። እች ሴት ነገ ያንተን ልጅ ነው የምትወልደው ማለት ነው። ስለዚህ አንተ ደግሞ ለእሷ respect ሊኖርክ ይገባል። እነዛ ደግሞ ጋጠ ወጦች ማለት ነው። እናንተ ዝም ብላችሁ ሆዳችሁ ሙሉ በሆድ ነው የምትገዙት ማለት ነው። እናንተ ሆዳም ናችሁ፣ የአብርሽ ዳይፐሮች፣ የአብርሽ እንትኖች ማለት ነው፣ ሰራተኞች። እና እናንተ እኔ ከእናንተ ጋር ምንም ንግግር የለኝም። በነገራችን ላይ በጣም ነው የምታስጠሉት፣ በጣም ነው የምትደብሩት ማለት ነው። በዚህ ልክ በሴት ላይ እንደዚህ እናት የላችሁም እህት የላችሁም እንዴ እናንተ? የምር በጣም ነው የሚያናድደው። ትናንትና እኔ አሁን ስቀው ተጫውተው ምናምን ደስተኛ ሆኖ ይመጣሉ ብዬ ነበር ያሰብኩት። ግን ምን ይዘው መጡ? ልጅቷን አስከፍተዋት ማለት ነው። ሚስቱን አስከፍተዋት ሚስቱን ጥሎ መሄድ ምን የሚሉት ነገር ነው ይሄ? ቤት ጋበዝካት ሄደች አይደለም? ሚስቱን ካስከፋዎች ብላ ሄደች። አንተ ነህ ካሁን ያቺ ልጅ ራሱ ከህይወታችሁ እንዳትወጣ እየፈለክ ያለው አንተ እንጂ ልጅቷ አይደለችም። ልጅቷ መውጣት ትፈልጋች፣ አንተ ግን እንድትወጣ አልፈለክም ማለት ነው። ለምን በቃ ሚስትህን ማቃጠል፣ ሚስትህን ማናደድ በቃ የምትፈልገው እንደዛ ነው ማለት ነው። ከሩታ ጋር መሆን ካልፈለክ እኮ መሆን አትፈልግም፣ ችግር የለውም እኮ ግን ህይወቷን ወደ ህይወቷ እየመጣክ እየሄድክ እየመጣክ እየሄድክ ልጅቷን አትበጥበጣት ማለት ነው። ሰላሟን ስጣት። ሩታዬ ባለሽበት ሰላምሽ ይብዛ።